Your values, like
በማንነት ላይ ትደራደራለህ፣ ትስማማለህ፣ አይቀርም። ልክ ጆርጅ በርናርድ ሾው እንዳለው የሆነ ጊዜ አንዲትን ሴት 1 ሚሊዮን ፓውንድ ቢሰጣት ከሱ ጋር ወደ ሆቴሉ ሄዳ እንደምታድር ጠየቃት። አዎ አድራለሁ አለችው። 20 ፓውንድ ብሰጥሽስ ሲላት በጥፊ አለችው። ምን አይነት ሴት ብመስልህ ነው ቆይ አለች። ምን አይነት ሴት እንደሆንሽማ አወቅን። ለዛ ነው እኮ አሁን ዋጋ እየተደራደርን ያለን አላት። አንድ ጊዜ ሰዎች የሸይጣንን ኮንትራት በአንድ ብጣሽ ወረቀት የሚፈራረሙ ይመስልሃል እንዴ አባዬ ብዬ ጠየቅኩት። አይፈራረሙም፣ ከብዙ ወጣ ወረዶች እና ድርድሮች በኋላ ካልሆነ በስተቀር አለ። በማንነትህና በመርሆች ላይ አንዴ ከተስማማህ አበቃ። ቀስ በቀስ ነው ሁሉን ነገር የምታደርገው። በፊት ጉቦ አትቀበልም ነበር። ከዛ ትንሽ ቆይተህ ማቅማማት ማሰብ ትጀምራለህ። ያስፈልገኛል እኮ ብወስደውስ ማለት ትጀምራለህ። በሚቀጥለው ጊዜ ጉቦ ሲያቀርቡልህ ትቀበላለህ። እንደዚህ ነው ሁሉም ነገር የምታደርገው ቀስ በቀስ። ለዚህ ነው አላህ የሸይጣንን ዱካ አትከተሉ፣ መጥፎ ተግባርን እንድትሰሩ ነው የሚያዛችሁና ይለናል። እንደሱ መሐርታና ጸጋ ባይሆን ኖሮ ማናችሁም ባልጠራችሁ ነበር። ምክንያቱም በምድር ላይ የሕይወታችሁ ዋና ዓላማ ተዝኪያ ነው። ሸይጣንን የምትከተሉ ከሆነ ልባችሁን ይበክለዋል፣ ያቆሽሸዋል። እሱን ደግሞ የማትከተሉ የሆናችሁ እንደሆን ልባችሁን ታጠራላችሁ፣ ታነጻላችሁ። ይሄ ነው ተዝኪያ። በዛች ቀን በንጹህ በጤናማና በሙሉ ልቡ ከመጣው በስተቀር ለሰው ልጅ ምንም የሚጠቅመው ነገር የለም። አላህ ነው ተዝኪያን የሚያደርገው። የሚሻውን ሰው ያነጻል። ቢሆንም ግን እነዛ የሚታገሉትን የሚለፉትን ደግሞ ያነጻቸዋል። እኛ ያደረግነውን አብዛኛውን ምርምር ብትመለከቱ የሚዲያ አመፅ እና ሁከት በብዛት መጨመሩንና እንደውም የበለጠ ስዕላዊ፣ ወሲብ ቀስቃሽ እና በሐዘን የተሞላ መሆኑን ታያላችሁ። ይሄ ነው የሸይጣን ዱካ የሚባለው። የ1940ዎቹ፣ 30ዎቹ እና 50ዎቹን ፊልሞች ብትመለከቱ በጣም ቀርፋፋ እንደነበሩ ታያላችሁ። ሸይጣን ቀስ በቀስ ነው የሚወስዳቸው፣ የሚጎትታቸው። ይሄ ነው የእሱ ዱካ የሚባለው። በአመፅ የተሞላውን ፊልማቸውን ማየት ትጀምራለህ። እንደውም እኛ ሀገር በጣም ጎልቶ የሚታየው ቦኒና ክላይድ የሚለው ፊልም ነበር። ዋረን ቢቲን ሰዎች ያውቁታል ማለት ነው። ሰሂህ ቡካሪ ላይ በመጨረሻው ሰዓት ሸይጣን ብዙ መልኮችን በመያዝ አፈታሪኮችን ይነግራቸዋል። የአክተሩን ፊት አስታውሳለሁ፣ ግን ስሙ ጠፍቶብኛል፣ አላቀው ይላሉ ተብሎ በሰሂህ ቡካሪ ላይ ተዘግቧል። ፊታቸውን አውቀዋለሁ ስማቸውን ግን አላስታውስም የሚል የሆነ የአክተሮች ገጽ አለ። ሐዲስ እኮ ነው፣ የሚያስደንቅ ነገር ነው። የአላህ መልእክተኛ እውነት ተናገሩ። እና ያ ፊልም አሜሪካ ላይ በ cinematography ትልቅ ለውጥን ያመጣ ነበር። የሚገርመው ነገር ግን ከዛ በፊት ስዕላዊ አመፅ፣ ሁከት አሜሪካ ላይ አይፈቀድም ነበር። ቢሆንም እዚህ ፊልም ላይ አመፅ፣ ሁከት፣ ቁስል ምናምን የተሞላ ነበር። አሁን ካሉ ፊልሞች ጋር ብታነጻጽሩት በጣም ለዛ ቢስና የማያጓጓ ነው። ይሄ ነው የሸይጣን ዱካ የሚባለው። አመፅ፣ ሁከት እና ወሲብ ሸይጣን የሚጠቀምበት ሁለት ትልቅ መንገዶች ሲሆኑ የሰው ልጅ አእምሮ ላይ ኃይለኛ ተጽዕኖ የሚያደርሱና ልብንም የሚበክሉ ናቸው። የ USA ን statistic ነው እየጠቀስኩላችሁ ያለሁት። በሚያሳዝን ሁኔታ ለሁላችሁ የማይቀር ጉዳይ ነው። እንደምታውቁት 80% ፊልሞች R rated ደረጃ የሚሰጣቸው ናቸው። 70%ቶቹ የተከለከሉ ቪዲዮ ጌሞች ሲሆኑ 100%ቶቹ ደግሞ ግልጽ የሆነን የማስጠንቀቂያ መለያ ይዘት ያላቸው ዘፈኖች ሲሆኑ ከ17 ዕድሜ በታች ላሉ ሕፃናት ቀርበው የሚሸጡ ናቸው። በነገር ላይ እነሱ ሆን ብለው የሚያደርጉትን ነገር ነው። በማወቅ ባለማወቅ ቢሰሩትም የሸይጣን ተላላኪዎች ናቸው። በ freedom of speech፣ የመናገር ነጻነት፣ በጥበባዊ አገላለጽ እናምናለን። ሙስናን የምናስፋፋው እኛ አይደለንም ምናምን ቢሉ እንኳን ሙሰኞቹ እነሱ ራሳቸው ናቸው። አያውቁትም እንጂ አብዛኛዎቹ ተላላኪዎች ናቸው። በግልጽ ተላላኪዎች ናቸው። ዩናይትድ ስቴትስ ውስጥ ታዳጊ ህጻናት 18 ዓመት በሞሉ ጊዜ ወደ 200 ሺህ የአመፅ የሁከት ቪዲዮዎችን እና 16 ሺህ የግድያ ቪዲዮዎችን የተመለከቱ ይሆናሉ። በህፃናቶቹ አእምሮ ላይ ይሄ ምን የሚያስከትል ይመስላችኋል? አሜሪካ እንደዚህ ሁከታም አገር የሆነችው ለምን ይመስላችኋል? የምሬን ነው የምላችሁ። ሌላ ብዙ ምክንያቶችም አሉ።
ይሄ ግን ዋነኛው ነው። እኛ አሜሪካኖች በሁከት ታሪኮች የተሞላን ነን። ልጆቻችንም ሁከት ፈጣሪዎች እንዲሆኑ እየተደረጉ ነው። በተለይ የሚዲያ ሁከት ከ8 ዓመት በታች ለሆኑ ታዳጊ ህጻናት በጣም ጎጂ ነው። ምክንያቱም ህጻናት በእውነተኛ ህይወትና በቅዠት መካከል ያለውን ልዩነት በቀላሉ መለየት አይችሉም። የአሜሪካ የህፃናት ሕክምና ማህበር ከጥቂት ዓመታት በፊት ከወጣው ህግ መሃል ከ3 ዓመት ዕድሜ በፊት ልጆች ማንኛውንም ቴሌቪዥን ከሚያስከትለው ተጽዕኖ የተነሳ ማየት እንደሌለባቸው አስጠንቅቀዋል። በእውነቱ ማስረጃው እንደሚያሳየው ህጻናት ገና ጭንቅላታቸው እያደገ ባለበት ሰዓት ምንም አይነት ቴሌቪዥን ማየት የለባቸውም። ይሄ ነው ስምምነቱ። ምክንያቱም የቴሌቪዥን ኢንዱስትሪ በጣም ኃይለኛ ስለሆነ ነው። በተጨማሪም ኢንዱስትሪው በሕክምና ላይ ተጽዕኖ ማሳደር የማይችል ከመሰለ እስቲ የምግብ ፒራሚዱን ተመልከት። ምክንያቱም በዩናይትድ ስቴትስ ውስጥ ያለው የምግብ ፒራሚድ በወተትና በስጋ ሎቢዎች ምክንያት ተለውጧል። ይህንን የሚያደረጉት እነሱ ስለ ወተትና ስጋ ሰዎችን ስለሚያስጠነቅቁ መለወጥ ነበረባቸው። ከዛ መድኃኒቱ በኢንዱስትሪ አገልግሎት ለሰዎች እንዲቀርብ ይደረጋል። ለሰዎች አገልግሎት ለመስጠት አይደለም መድኃኒቱ በኢንዱስትሪ የሚቀርበው፣ ኢንዱስትሪውን ለማገልገል እንጂ።
Scientific America proved that
ቴሌቪዥን ዝቅተኛው የሱስ ደረጃ ነው በመባል የአሜሪካ ሳይንሳዊ ጥናት አረጋግጧል። ሰዎች በቀላሉ እንደ ሻይ እንደሚጠመዱበትም አስፍረዋል። ቲቪና ፊልም ብዙ የህፃናት ሁከቶችን በውስጡ የያዘ ነው። እመኑ፣ ይሄ የህፃናት ካርቶን በጣም አሰቃቂ ነው።
Trust me. I have a person I know who was a child psychiatrist, and he told me
የሆነ የህፃናት psychiatrist የነበረ አንድ ሰው አውቃለሁ። በዲዝኒ ፊልም ጉዳት የደረሰባቸውን ብዙ ህፃናት ሲያክም እንደነበር አጫውቶኛል። በእያንዳንዱ የዲዝኒ ፊልሞች ላይ የሞተች እናት ወይ የምትሞት እናት አለች። ለምን ይመስላችኋል እንደዚህ የሚያደርጉት? አሳዛኝ መሆኑን በደንብ ይረዳሉ። ዲዝኒ ክፉ ኢንዱስትሪ ነው። ይህንን ስል ቀልዴን አይደለም። ዲዝኒ በጣም ክፉ ኢንዱስትሪ ነው።
Empire. And why does Disney spread this?
ለምን ትናንሽ ልጆችን ወደ ልዕልት ለውጠው እንደ ዓለም አቀፍ መልእክት ለምን ማሰራጨት ፈለጉ? ታውቃላችሁ፣ ለአንድ ሀገር አንድ ልዕልት ብቻ ነው የሚያስፈልገው። ወይ ደግሞ okay፣ ለካ እናንተ ዘጠኝ ሱልጣኖች ነው ያላችሁ። እንደዛ ከሆነ ጭማሪ ያስፈልጋችኋል ማለት ነው። ቢሆንም ብቻ አንድ ሀገር ብዙ ልዕልቶችን አትፈልግም። የሚያስፈልጋችሁ ሴቶች የምትሰራ፣ የምታገለግል፣ ሌላ ሰው እንዲሰራላት የማትጠብቅ የሆነችዋ ናት።
For them. And I know the Sultan is here serve and
የእናንተ ሱልጣን እንደሚሰራ እንደሚያገለግል ያው የታወቀ ግልጽ ጉዳይ ነው። ተመልከቱ እስቲ፣ ለማመን የሚከብድ ነገር እኮ ነው። አብዛኛዎቹ ታዳጊ ህጻናት ተዋጊዎች ናቸው። በውስጣቸው ይሄ የጥቃት አመለካከት የተሞላባቸው ናቸው።
Now I want you to go a little bit into
እስቲ ትንሽ ጠለቅ ብዬ ይሄ ሁሉ ነገር ከየት እንደመጣ ላስረዳችሁ። ከዚህ በፊት ይህንን ለሰሙት ሰዎች ድጋሚ ቢሆንባችሁ፣ ስለዚህ ነገር ለማታውቁት ሰዎች ግን ይህን ነገር መረዳታችሁ በጣም አስፈላጊ ይመስለኛል።
People that don't know, this is important to understand these things. This is a dollar bill which
ይሄ የ1 ዶላር ገንዘብ ነው። ዋጋውን ያጣው የ1 ዶላር ገንዘብ ነው። ከዚህ የ1 ዶላር ገንዘብ ጀርባ አርማ አለ። ትልቁ የዩናይትድ ስቴትስ አርማ በመባልም ይታወቃል። እንግዲህ እንዲህ በመባል የሚታወቀው የነሱ አርማ ነው።
That's what it's called. It's their seal. Now behind the seal, this is
ከትልቁ የዩናይትድ ስቴትስ አርማ ጀርባ ያለው አንድ አይን ያለው ፒራሚድ ነው።
pyramid with one eye. Now
ይሄ አንድ አይን የፀሐይ አምላክ የሆነው የሬይ ነው። እንግዲህ የሬይ ቃሉ አመጣጥም ከዚሁ የፀሐይ ጨረር ከሚለው ሲሆን የፀሐይ አምላክ ከሚለው ጋር ተመሳሳይነት ያለው ነው። እናም አሁንም አሁንም በተደጋጋሚ ይታያል። የሜሰኖች አምላክ ሬይ ነው።
Of the ray. If you look, you'll see the pyramid.
ፒራሚዱን በደንብ ካያችሁት ከላይኛው ግንባታ ውጭ ያለው ሌላው ግንባታ ያለቀ ነው። ከላይ ተንጠልጥሎ የምታዩት አይን ገና ወደ ታች አልወረደም።
Down yet. Because they believe
ምክንያቱም ሜሰኖች እቅዳችንን ገና ስላልጨረስን ነው ብለው ያምናሉ። እሱም ከስር እንደተጻፈው
they say on the bottom, Novus Ordo Seclorum, and then Annuit Coeptis. He is
በፕሮጀክታችን በእቅዳችን ደስተኛ ነው። በሌላ አገላለጽ የሚያመልኩት አምላክ በፕሮጀክታቸው ደስተኛ ነው። ምንድን ነው ፕሮጀክቱ? ትልቁ ጥያቄ ይሄ አምላካቸው የተደሰተበት ይሄ ፕሮጀክት ምንድን ነው? ፕሮጀክቱ ቃል በቃል የዓለማዊ መንግስትን መመስረት፣ ሙሉ በሙሉ እቺን ዓለም ከሃይማኖታዊ እምነት መገንጠል፣ ማላቀቅ ነው። ይሄ ነው ፕሮጀክቱ። ለዚህም ነው
Novus Ordo Seclorum.
አዲሱ የዓለም ስርዓት ወይም አዲሱ መንፈሳዊ ያልሆነ የመንግስት ስርዓት ተብሎ ይህንን ወደ አረብኛ ስትተረጉሙት
العالمي الدنيوي.
Not al-jadid.
አልጀዲድ አይደለም፣ ዱንያዊ እንጂ። አዲሱ ጊዜያዊ የሆነው ስርዓት፣ አዲሱ የዓለም ስርዓት። በአረብኛ ዱንያ ምን ማለት እንደሆነ እናውቃለን። በእስልምና ውስጥ ዱንያ የሚለው ቃል አሉታዊ የሆነ ትርጓሜን አለው። ዓለም የሚለው ቃል ግን አሉታዊ የሆነን ትርጉም የለውም። ቁርአንን ካነበባችሁት ዓለም የሚለው ቃል አሉታዊ የሆነን ትርጉም የለውም። ረቡል ዓለሚን፣ አላህ የዓለሚን ጌታ ነው። እኛ ደግሞ የዓለም አንዱ ክፍል ነን። ዓለም የዓሊም ተግብሮ ነው፣ የሚታወቅ ነው። አልዓለሚንም የምናውቅበት ነው። እቺ ዓለም አላህን የምናውቅበት ቦታ ናት። አላህን በዱንያ አይደለም የምናውቀው። ዱንያ የዓለም አሳሳቿ ተፈጥሮ ነች፣ ገሩራ ናት። ዘላለማዊ እንደሆንክ፣ ወሰንን እንድታልፍና ነፃ እንደሆንክ የምታሳስብህ የዓለም አታላዩ ገጽታ ያላት ዓለም ናት። እቺ ናት እንግዲህ ዱንያ። ለዚህም ነው ሚስት እንደ ዱንያ የማትታየው፣ ባልም ለሚስቱ እንደ ዱንያ የማይታየው። ለዚህው ነው።
And food
ሰውነታችንን ጤናማ ለማድረግ የምንመገበው ምግብ እንደ ዱንያ አይታይም። በሐላል እየሰራችሁ ለመኖርና ግዴታዎቻችሁን ለማሟላት የምታመጡት ማንኛውም ገንዘብ በእስልምና አረዳድ እንደ ዱንያ አይታይም።
Illusory element of the world.
ዱንያ ሰዎችን ከአኪራ የምታርቅ የዓለም አሳሳቿ ክፍል ናት። ይሄ ደግሞ የሸይጣን ጨዋታ ነው።
Game. Shaitan.
የሸይጣን ጨዋታ ሰዎችን ማራቅ ነው። ሸይጠና ማለት ርቀትን መፍጠር ማለት ነው። ዱንያ ቅርብ ናት። አኪራ ሳይሆን ለእኛ በጣም ቅርቡ ዱንያ እንደሆነ እንድናስብ ያረገናል። እስልምና ዱንያ በጣም ሩቅ እንደሆነች ያስተምረናል። እንደውም አንዱ የዱንያ የቃል ትርጉም በፍጹም ልታወርደው ለማትችለው ወይ መንጠራራት የሚለው ነው። እንግዲህ እቺ ናት የዱንያ ተፈጥሮ። በፍጹም ልትይዛት አትችልም። ሁሌም ቢሆን ታመልጥሃለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሪያዱ ሳሊ ሰሂህ በሆነው ሐዲስ
جبل من الذهب. If the son of Adam
የአደም ልጅ አንድ ተራራ የወርቅ ክምር ቢኖረው ሁለተኛ የወርቅ ክምር እንዲኖረው ይፈልጋል።
آدم إلا تراب قبره. Nothing will fill or لا يشبع.
በጭራሽ ምንም ነገር የአደምን ልጅ አያጠግበውም፣ አፉም አይሞላም በራሱ የቀብር አፈር ካልሆነ በስተቀር።
Grave. This is a deluded يغرنك بالله الغرور.
ይሄ የተሞኘ ሰው ነው።
Don't let
አታላዩ እንዳያታልህ፣ አታላዩ እንዳያታልህ።
Don't let the deluder
ዱንያ አስፈላጊዋ ቦታ እንደሆነች እንድታስብ እንዳያደርግ። የእስልምና መልእክት ግን ወሳኙ ዓለም አኪራ ነው ይለናል።
Because you are مقبلون على الآخرة.
ምክንያቱም ወደ አኪራ እየተጓዝን ከዱንያ ደግሞ እየራቅን ነው። በአረብኛ አኪራ አጅላ ይባላል። ምክንያቱም በአጀል ብቻ የምንረዳው ስለሆነ ሁሉም ሰው የተወሰነለት አጀል አለው። እኛም የተወሰነልን አጀል አለን። አላህ ሱብሓነሁ ወተዓላ በቁርአን ውስጥ አላህ ከሰጣችሁ ነገር ላይ አሁኑኑ ስጡ ይለናል። በሌላ አገላለጽ ዱንያን አሁኑኑ አስወግዱ፣ አሁኑኑ ስጡ፣ በኋላ እንዲጠቅማችሁ ከፈለጋችሁ አሁኑኑ ስጡ፣ እንዳትታለሉበት። በመቀጠልም አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አጀል ወደ እነሱ በመጣ ጊዜ የሰው ልጅ ምን ይል ይሆን? ያ ረቢ አንዴ ብቻ ልመለስ፣ አጀሌን አቆይልኝ፣ ወደ ዱንያ ልመለስ። አኪራ ላይ ሆነ ነው እንግዲህ የምትለው፣ ወደ ዱንያ ልመለስ፣ ያንን ያለኝን ዱንያ ላስወግደው፣ ኪሴ ውስጥ እንኳን አላስቀምጠውም፣ ከደጋግ ባሮችህም እሆናለሁ ይላል። አላህ አጀሉን አያዘገየውም። አላህ አያዘገየውም። በነፍስ ጉዳይ አላህ አያዘገያትም። ሸይጣን ሰዎች እንዲያምኑ የሚፈልገው፣ ዱንያ ሰዎች እንዲያምኑ የምትፈልገው ይህንን። አሜሪካ ውስጥ ወደ ሞል ስትገቡ ሞሉ በቀጥታ ለሰዎች መናገር የሚፈልገው መልእክት ሰዓት የላችሁም። ልክ እንደ ዲዝኒላንድ፣ አዲሱ የአሜሪካ መጤ ሃይማኖት ክፍል የሆነው ወደ ዲዝኒላንድ ስትሄዱ ሚኪ ማውስ ምናልባትም ከሌሎቹ ጣዖታት ጋር በጀሃነም ውስጥ ትቃጠላለች። ምክንያቱም ሚኪ ማውስ በዲናቸው የጥሩነት መገለጫ ናት።
In hell, burnt. Like
በዩናይትድ ስቴትስ ወደሚገኘው ዲዝኒላንድ ከሄዳችሁ ዛሬ ነው መሄጃ፣ ዛሬ ነው መሄጃ፣ ወደ ነገ እና ወደ ትላንት ዓለም ግባ የሚል ጽሑፍ አለ። ምን ማለት ነው? ይህ ከንቱ ማታለያ ነው። ሰዎች ባለፈና በሚመጣ ጊዜ ውስጥ ይኖሩ፣ ሙስሊሞች ግን አሁንን የሚኖሩ ሰዎች አሁንን ነው የሚያስታውሱት። ዚክር ያለፈውን ጊዜ ማስታወስ ማውሳት አይደለም፣ አላህን ማስታወስ እንጂ። አላህ ደግሞ ሐቅ ነው። አላህ ያለፈ እና የሚመጣ ጊዜ የሚባል ነገር የለውም። አላህ እውነት ነው። ይህንን ሙስሊሞች የሚያስታውሱት ግልጽ በሆነ ሁኔታ የአላህን ሱብሓነሁ ወተዓላ መገኘት ነው የምናስታውሰው።
አላህ በሄድክበት ቦታ ሁላ በእውቀቱ ከአንተ ጋር ነው።
Allah is with you wherever you go with His knowledge.
ይሄ ነው የሙስሊሞች ዚክር። በጣም ግልጽ በሆነ መንገድ አላህን ሱብሓነሁ ወተዓላ ነው የምናስታውስ፣ አይደለም እንዴ? ዚክር የምናደርገው አላህ ሱብሓነሁ ወተዓላ ለማስታወስ ነው። ሌሎች ሰዎች አላህ ሱብሓነሁ ወተዓላን ለመርሳት ነው መጠጥ የሚጠጡት፣ አይደለም እንዴ? እኛ ወደ ዚክር ማከማቻችን ስንሄድ እነሱ ወደ መጠጥ ማከማቻቸው ለመጠጣትና ለመርሳት ይሄዳሉ። እኛ ደግሞ ወደ ዚክር መቀመጫችን ወደ ልብ እንሄዳለን። አላህን ለማስታወስ እንጂ ለመርሳት አይደለም የምንሄደው። መርሳትን ይፈልጋሉ። ምክንያቱም አንዴ ነገሮችን ማየት ስትጀምሩ ትልቅ ህመም ይሰማችኋል። ዩናይትድ ስቴትስ በሚገኘው ኦምኒ መጽሔት ላይ በተደረገው ጥናት 80% የሚሆኑ የተመስጦ ሰዎች አይናቸውን ጨፍነው ሬዲዮ፣ ቲቪ፣ ሙዚቃን ዘግተው ነው። 80%ቶቹ የጭንቀት ጥቃት አለባቸው።
The Prophet ﷺ said,
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ራሳችሁን ቀድማችሁ የሞትን ሰዎች ነን ብላችሁ አስቡ ብለዋል። በሌላ አገላለጽ አሁኑኑ ንቁ። ለዚህ ነው ዲነል ኢስላም መንቃት ያለበት። ይሄ ሊጠናቀቅ የደረሰው የፒራሚድ የደጃል ስርዓት ነው። የምር ነው የምላችሁ። በጣም ቅርብ እንደሆነ ነው የሚያስቡት። በዚህ ጊዜ ስለ ዓለም መንግስት፣ ስለ ዓለም ህብረት እያወሩ ነው ያሉት። እኛ ራሱ በዘመናችን ወደ ሌላ አገር ገብተው ለአገሪቷ ሉዓላዊነት ክብር ሳይሰጡ ሲያንቋሽሹ እያየን ነው። በጭራሽ በታሪክ ሆኖ የማያውቅ ነገር ነው ይሄ። እነዚህ የዓለም ፖሊሶች ናቸው፣ ዓለምን እየጠበቅን እየተቆጣጠርን ነው ይላሉ አይደል? የተብራኒ ሐዲስ አለ፣ የደጃል ወታደሮች ሰማያዊ ኮፍያዎችንና ሰማያዊ ባርኔጣዎችን ለብሰው የሚል። እንግዲህ ትርጉሙን በጣም ግልጽ ይመስለኛል። ይሄ ነው ተፈጥሮ። ይሄ እኛ የምናውቀው ነው። እኛ ሐቁን እናውቀዋለን፣ እነሱ አያውቁትም። ተታለዋል፣ እንቅልፍ ላይ ናቸው። ሰዎች ተኝተዋል። በሞቱ ጊዜ ከእንቅልፍ ይነቃሉ። አምላካችን አላህ በሱረቱል አንከቡት እንዲህ ብሎ ምንድነች ይቺ ዓለም? ይቺ ዓለም መደሰቻና ጨዋታ ብቻ ነች። በእርግጥም ቀጣዩ መኖሪያ፣ ቀጣዩ ዓለም እሱ ነው ትክክለኛ ህይወት። የተገነዘቡ እንደሆነ። መገለል ወንድም እህቶች፣ የተሳሳተ መንገድ አትረዱ። መገለል፣ መለየት በምድር ላይ ምንም አይነት ሀብት መያዝ የለብንም ማለት አይደለም። እንደውም ሲራን ስናገላብጥ አብዛኞቹ ሰሃባዎች በጊዜያቸው ሚሊዮነሮች ነበሩ። ግን ሀብታቸው ተቆጣጥሯቸዋል ወይ? እሱ ናቸው የያዙት። ሀብታቸውን በልባቸው ሳይሆን በእጃቸው ነበር የያዙት። በዚህ ጊዜ የሙስሊሙ ኡማ ትልቁ ችግር ዱንያን ይዘናል፣ ግን በእውነታው እነዛ የያዝናቸው ነገር ልቦቻችንን ተቆጣጥረዋል። ከመንፈሳዊ እይታ ይከልሉሃል። ብዙ ችግሮችን አሉ። ልክ እንደ ኢማም፣ እንደ ዳኢ በየጊዜው ሰዎች ወደ እኔ ይመጣሉ። ተደጋጋሚ ጥያቄዎችን ይጠይቁኛል። ምን ያህል ወንድሞች ናቸው ወደ እኔ መጥተው ያ ኢማም፣ በሰላት ላይ ትኩረት ማድረግ ከብዶኛል። አንድ የምላቸው ነገር ቢኖር የዱንያን ፍቅር ከልባችሁ አውጡ ነው የምላቸው። ይሄ ነው ትክክለኛው ማዘናጋት። ስለ ደጃል ማውራት ትፈልጋላችሁ? በረሱል ሰለላሁ ዐለይሂ ወሰለም ደራር ይኸው መጥቻለሁ። ትልቁ ደጃል በልባችሁ ውስጥ የሚገኘው ነው። ያ ደጃል ዱንያ ነው። ይሄንን ከዚህ በፊት ሰምታችኋል? ብዙ ዳኢዎች ይህንን እንዲህ አይነትን ነገር አያውቁትም። ስለ ደጃል እስከ ሰላቱል ፈጅር ልናወራ እንችላለን። ሰሂህ ሐዲሶች በደጃል የተሞሉ ናቸው። በዚህ ጊዜ በሚፈጠሩ በሚከሰቱ ገለጻዎች የተሞላ ነው። ቢሆንም ግን የዚህ መሰረታዊ ችግር የኡማውን ውድቀት ማየት ይኖርብናል። ያም ደግሞ ለዱንያ ትልቅ ፍቅር፣ የሚጠግብ የሆነ ፍቅር ሳይሆን የማይጠግብ ፍቅር ለዚች ዓለም አለ። ማድረግ ያለብህ የመስጊዱን በር ከፍተህ እስቲ እየው፣ ሙስሊም ወንድምህን ታየዋለህ መንገድ ላይ ሲዝናና በዱንያ ፍቅር ታውሮ። እኔና አንተ ማድረግ ያለብን ነገር ቢኖር እዛ ውስጥ መካተት ነው። አንተና እኔ ከጎናቸው ሆነን እንከታተላቸው ነው የሚገባው። ወደ ትከሻቸው ባዩ በየትኛውም ጊዜ እኛን እንዲያዩ እንፈልጋለን። አንዴ ያንን ሐሳብ እንዲታወቅ ካረግን በኋላ ወደ ወሳኙ ችግር እንገባለን። ወደ ዋናው ችግር፣ ወደ መሰረታዊው ችግር እንገባለን። ከዛ ችግሩን እንፈተዋለን። ሰይድና አሊ ረዲየላሁ አንሁ ዓለም ስድስት ነገር ናት ይላሉ። የምትበላው፣ የምትጠጣው፣ የምትለብሰው፣ የምትጓጓዝበት፣ የምታሸተው እና የምታገባው ነገር ነው ይላሉ። እስቲ ሁሉንም ተመልከቱ። በዚህ ምድር ላይ ትልቁ የምትበላው ነገር ቢኖር ንቦች ያስታወኩትን ነው። በዚህ ምድር ትልቁ የምትጠጣው ነገር ቢኖር ውሃ ነው። እሱን ደግሞ እንስሳዎችም ይጠጣሉ። የውሃ ጉዳይ ሁላችንንም የሚያስማማ ነው። ሁሉም ውሃ ያስፈልገዋል። በዚህ ምድር ላይ ትልቁ የምትለብሰው ነገር ሐር ነው። ትሎች የተጸዳዱትን ነው። ትልቁ የምታሸተው ነገር ቢኖር ዝባድ ሽቶ ነው፣ ከጥርኝ ሽንት የሚሰራ የሆነ። ትልቁ የምትጓጓዝበት ነገር ቢኖር ፈረስ ነው። በሱ ላይ ደግሞ ብዙ ሰዎች ተገለዋል። እና በትዳር ደስታን የምታገኝበት ነገር ደግሞ በምትሸናበት በኩል መገናኘትን ነው። ይሄ ነው እንግዲህ፣ እንዳይደብራችሁ ደግሞ። በዚህ አይነት መልኩ ሲቀመጥ በእርግጥም ስለ ጉዳዩ ብዙ እንድትጨነቁ አያስገድዳችሁም። ኢንሻአላህ ሰዓቱ ከበቃኝ ለሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ጊዜ እናዘጋጃለን። አላህ መልእክተኛ አቡ ሁረይራ ረዲየላሁ አንሁም በእጃቸው ይዘው የተናገሩትን ቃላቶች እናስተውላቸው። ወላሂ እምባ በእምባ ነው የሚያረጋችሁ። እንዴት በዱንያ አሳዛኝ ሁኔታ ያለቅሱ እንደነበር ብታዩ። ይሄ ነው ችግሩ። ሰይዱና አሊ ረዲየላሁ አንሁ ከዱንያ ራስህን ማለያየት ማለት ምንም አይነት ነገር ልትይዝ ባለቤት ልትሆን አይገባም ማለት አይደለም። ምንም ነገር አንተን መያዝ የለበትም፣ ባለቤት ሊያረግህ አይገባም እንጂ ይሉ ነበር። ዱንያ እንደያዘች እንደተቆጣጠረች ማወቅ ከፈለግ ለጀማዓ ሰላት ና እስቲ። ምን ያህል ወንድሞችን ነው በጠዋቱ ጀማዓ ላይ የምናያቸው? ምን ያህል ወንድሞች ነው በመግሪብ እና በኢሻ ሰላት ላይ የምናያቸው? ሄዳችሁ ስትጠይቋቸው busy ነን ይሏችኋል። ታውቃላችሁ ይሄ busy ነት ምን እንደሆነ? በሱና የተረጋገጠ ማንም ይሁን በጠዋት ተነስቶ በጠዋት ሲነሳ መጀመሪያው በጭንቅላቱ የሚመጣው ዱንያ ጉዳይ ከሆነ ልክ ሲነሳ ለምን እንደሆነ ታውቃላችሁ? ምክንያቱም የሆነ ሰው ጠዋት ከእንቅልፉ በነቃ ጊዜ ልቡ በጠራ በነጻ ሁኔታ ላይ ነው። ለዚህም ነው በእኩለ ሌሊት የምንነሳው እና ነዋፊል ወይ ተሐጁድ የምናደርገው። ልክ እንደተነሳህ ውዱህን ለማድረግ ትሄዳለህ። ከምንም ዓለማዊ ነገር ጋር ግንኙነት ሳታደርግ ቀጥታ ወደ ሰላህ ትገባለህ። ወላሂ ኩሹዕን ታየዋለህ። ከዛ በልብህ ለአላህ ብዙ አክብሮትና ፍቅር ይኖርሃል። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ማንም ይሁን በጠዋት ሲነሳ የመጀመሪያው ዋናው ጭንቀቱ ዱንያ ከሆነ አላሁ አክበሩ ከቢራ። እንዴት ያለ እርግማን ነው ይሄ! ይሄማ እርግማን ነው። አላህ ከእንዲህ አይነቱ ሰው ምንም ጉዳይ የለውም። አላህ ከእንዲህ አይነቱ ሰው ጋር ምንም ጉዳይ የለውም። ወጣቶች ወይ ትላልቅ ሰዎች በዚህ ጊዜ ልክ ከእንቅልፋቸው ሲነቁ የሚያደርጉት የመጀመሪያው ነገር ምንድን ነው? ቀጥታ ወደ ስልካቸው ወይኔ ጻፈልኝ አልጻፈችልኝ ይላሉ። ጉዳዩ ያ ከሆነ አላህ እንዲህ አይነቱ ሰው ላይ ያደረገው እርግማን ስማ። አላህ ከእንዲህ አይነቱ ሰው ምንም ጉዳይ የለውም። ሱብሓነላህ። ከዛ አላህ ሱብሓነሁ ወተዓላ በዛ ሰው ልብ ውስጥ አራት ነገሮችን ያደርጋል። አላህ ለዛ ሰው ማለቂያ የሌለው ስጋት ይሰጠዋል። ሁል ጊዜም በጭንቀት፣ ሁሌም በመሸበር፣ ያለ ምንም ምክንያት በሐሳብ እንዲወጠር ያደርገዋል። እነዚህ ደግሞ ያለ ጥርጥር ለ depression፣ ለድብርት ይዳርጉታል። ይሄ ደግሞ በዚህ ጊዜ የተለመደ normal ነገር ሆኗል። በሱሳሱስ የመጣ ካልሆነ ከአላህ ሱብሓነሁ ወተዓላ ነው ማለት ነው። የመጀመሪያ ጭንቀትህ ዱንያ በመሆኑ ለዚህ ስጋት ትጋለጣለህ። ሁለተኛው እርግማን አላህ ሱብሓነሁ ወተዓላ ለዛ ሰው በምድር ላይ ማለቂያ የሌለው ብዙ ግዴታዎችን ይሰጠዋል። ምን ያህል ጊዜ ነው ሙስሊም ወንድማችሁን መስጂድ ውስጥ አላየህም ስትሉት፣ አረ በጣም busy ሆኜ እኮ ነው ወንድሜ፣ ሶስት ስራ እንዳለኝ ታውቃለህ አይደል ይልሃል። ይሄ እርግማን ነው። ይሄ የአላህ ሱብሓነሁ ወተዓላ እርግማን ነው። በቂያማ ቀን ለአላህ ሱብሓነሁ ወተዓላ ምን አይነት ሰበብ ልትሰጠው ነው? ሰዎች ልክ እንደ አንቺ actor መሆን እንፈልጋለን ሲሉኝ ሁሌም የምጠይቃቸው ጥያቄ ለምን ብዬ ነው።
ሰዎች በተለይ በአሜሪካ ይሄ የዝነኝነት ሀሳብ ታዋቂ ነህ ማለት ተሳክቶልሃል፣ ደስተኛ ነህ ማለት ነው ለነሱ። ለምንድን ነው ደስተኛ ያልሆንኩት? ሚሊዮነር ነበርኩኝ። ቢሆንም ሌት ተቀን ራሴን ስለማጥፋት ፍላጎት ሀሳብ እነዛ ነገር ሲመ ደስተኝነት የሚባል ነገር የለም። ብዙ ሰዎች ዝነኛ መሆን የሚያድናቸው ይመስላቸዋል። ደስታ ልክ ባንክ account ላይ እንዳለው ገንዘብ አብሮ እየጨመረ ነው? በፍጹም። ጉዳዩ እኮ እነዚህ ሁለት ነገሮች የተቆራኙ ነገሮች አይደሉም። በጣም ብዙ ገንዘብ ያላቸው ሰዎች አሉ፣ ግን ደስተኛ አይደሉም። ቆንጆ፣ ቀጠን ያለን፣ ስኬታማ፣ ታዋቂ፣ ዝነኛ፣ ተግባቢ፣ ሰዎች የሚወዱን ሰዎች ከሆንን ደስተኛ እንደምንሆን ነው የተነገረን። ግን ያ ሁሉ ነገር ትክክል አይደለም። ፖለቲከኞች ፊታችን የቆሙት የምርጫ ነጻነት እንዳለን ሊነግሩን ነው። ምንም አይነት ምርጫ የለም። ባለቤቶች ነው ያለ የሚቆጣጠሩ፣ የኩባንያዎች ባለቤትና ተቆጣጣሪ የሆኑ፣ የህግ መወሰኛ ምክር ቤቶችን፣ የመንግስት ቢሮዎችን፣ ማዘጋጃ ቤቶችን ከመግዛታቸውና ከመሸጣቸው በፊት የነበሩ ናቸው። ዳኛዎችን በኋላ ኪሳቸው የያዙ እና የሁሉም ትላልቅ ሚዲያ ኩባንያዎች ባለቤት የሆኑ እና የምትሰሙትን ዜና እና information የሚቆጣጠሩ የሆኑ፣ በየዓመቱ በቢሊዮን የሚቆጠር ገንዘብን እያፈሰሱ ባለስልጣናቶችን የሚይዙ፣ ይሄን ሁሉ የሚፈልጉትን ነገር ለማግኘት ሲሉ የሚያደርጉ። ሀብታሙ ክፍል ሁሉንም ገንዘብ ይቆጣጠራል፣ ይይዛል። ታክስ የሚባል አይከፍልም። መካከለኛው ቤተሰብ ደግሞ ሁሉንም ታክስ ይከፍላል፣ ሁሉንም ስራ ይሰራል። ድሃው ደግሞ መካከለኛውን የቤተሰብ ክፍል መፍራት ብቻ ነው ስራው። 11 ሰዓት ጠዋት ላይ ሁሌም እሰግዳለሁ። አላርሜ 10:30 ላይ ይጮሃል። እኔም 11 ሰዓት እነሳና ሻወር ወስጄ ጀለቢያዬን ለብሼ መስገጃዬን አንጥፌ ወደ ቂብላ ወደ መካ ዞሬ በእርግጥም ፊቴን ወደ አላህ አዞርኩ። ቀጥ ያለ ሰው ለመሆን ሰማይና መሬትን ላስገኘው ፈጣሪ እሰግዳለሁ። ብዙ አምላክን ከሚገዙት አይደለሁም። ሰላቴ፣ መጽዋት ያረኩት ነገር፣ ሕይወቴ፣ ሞቴም ሁሉም ለአላህ ነው። የሁሉም ዓለም ጌታ ለሆነ ምንም አጋር የሌለው ልክ እንደ ታዘዝኩት ራሴን አሳልፌ ለሱ የሰጠው ነኝ። በእርግጥም አላህ አንተ ንጉሴ ጌታዬ ነህ፣ እኔ የአንተ ባሪያህ ነኝ። በነፍሴ ላይ ድንበርን አልፌያለሁ፣ ኃጢአቶቼንም ወደ አንተ እናዝዛለሁ። አምላኬ ከኃጢአቶቼ ሁሉ ጥበቃህን ምሕረትህን ስጠኝ። ከአንተ ውጪ ጥበቃን ምሕረትን የሚሰጥ የለምና። ወደ መልካም ትክክለኛው ስነ ምግባር ምራኝ። ማንም ከመጥፎ አይመለስም አንተ ከመለስከው በቀር። ወደ መልካሙ ስነ ምግባር ምራኝ። ከአንተ ውጪ ወደ መልካም ስነ ምግባር የሚመራ የለምና። የሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮችን ስኬታማ አርጋቸው እዚሁ በሰሜኑ አሜሪካ ጫካ ውስጥ ኢብራሂምንና ተከታዮቹን ስኬታማ እንዳረከው ሁሉ። በእርግጥም ልዕልናና ክብር ለአንተ ይሁን። አምላኬ ሆይ፣ ሙሐመድ ሰለላሁ ዐለይሂ ወሰለምንና ተከታዮቹን ባርካቸው በዚሁ በሰሜን አሜሪካ ጫካ ውስጥ ልክ ኢብራሂምንና የኢብራሂምን ተከታዮች እንደባረካቸው። በእርግጥም ልዕልናና ክብር ለአንተ ይገባሃል።
For surely thou art praised and magnified.
ምንም ቆንጆ ነገር የለም። በጠዋት ተነስተህ ጥርስህን ፍቀህ አጽድተህ በምድር ላይ የሰራከውን ኃጢአት ተጉመጥምጠህ እንደ መትፋት፣ ጸጉርህን አበጥረህ በውስጡ የሞላውን ቆሻሻ አጥበህ ጆሮህን በማጽዳት በአዋሳኙ አብዛኛውን የሰውነትህን ክፍል አጽድተህ ነጭ ጀለቢያህን ለብሰህ በቆሸሸ ቦታ ላይ እንኳን አይደለም መስገጃህ ላይ ቆመህ በባዶ እግርህ ወደ ምስራቅ ዞረህ ይሄንን ሁሉ ዓለም ወዳስገኘው ፈጣሪ የተሻለ ሰው እንዲያደርገኝ ጥንካሬን ኃይልን እንዲሰጠኝ እጠይቀዋለሁ እያልክ ይሄንን በቀን አምስት ጊዜ እየደገምክ፣ ከቻልኩ ደግሞ በተለይ ወደ መኝታዬ ከመግባቴ በፊት ሌላ ሻወር ወስጄ አፌን አጽድቼ ሰላቴን ሰግዳለሁ። አሁንም ደግሜ ፈጅር ላይ ይሄንኑ አደርጋለሁ። ይሄንን ከፍሬዘር እና ከኖርተን ጋር ለመጀመሪያ ጊዜ ልፋለም ስገባ አላደረኩትም ነበር። የምር? አዎ የምሬ ነው። በ training ኤ በ boxing ችሎታዬ ነው አሁን የደረስኩበት ደረጃ የደረስኩት ብዬ በጣም በራሴ ተኩራርቼ ነበር። ፈጣሪም በዚህ ቅጣቴን በፍሬዘር አማካኝነት ሰጠኝ። በአንደኛው ዙር በአሪፉ ቅጥቅጥ ካረገኝ በኋላ መንጋጭሌን ሰበረኝ። በሁለተኛው ዙር ደግሞ በአሪፉ ከቀጠቀጠኝ በኋላ ዘረረኝ። ከዛ በኋላ ነው እንዳሰብኩትም ታላቅና ከባድ እንዳልሆንኩ የተረዳሁት። በአካላዊ ብቻ ሳይሆን በመንፈሳዊ መጠንከር ነበረብኝ ማለት ነው። እና በቀጣዩ ፍልሚያዬ በየቀኑ አምስቱ ሰላቶቼን ለ4 ወራት ሰገድኩኝ። ከዛ ሁሉ ነገር ምርጥ ሆነልኝ። አላህ ከኔ ጋር ከሆነ ማንም ሰው ሊያሸንፈኝ አይችልም። ቤተሰቦችን ወደ አረንጓዴ ስፍራ ውሰዳቸው። እስቲ ተመልከት እንዴት ይሄ ሁሉ አረንጓዴ ያልተለመደ ነገር እንደሆነ፣ በጣም የሚያምር። ወደ ኮረብታዎቹ ስታይ፣ በኦክላንዳ ኮረብታዎች በምታልፍበት ጊዜ ወይ በመኪና እየነዳ ስታልፍ ስታየው በጣም የሚያምር፣ እየነዳ ከሆነ አይንህን በመንገዱ አርግ ነው ያው የምልህ። ቢሆንም ተመልከተው እስቲ እና አስበው፣ ሁሉም ሞቶ ነበር፣ ግን አሁን ወደ መለምለም ተመልሰዋል። ይሄ ነው እንግዲህ የዓለም ተፈጥሮ። ምክንያቱም እንደዛ ሆኖ አይቆይምና አሁንም በ6 ሳምንታት ውስጥ ተመልሰው ይደርቃሉ፣ ቢጫ ይሆናሉ። ለዛ ነው አላህ የዓለም ተፈጥሮ እንዲህ ነው ያለው። ደርቆ ቢጫ ሆኖ አየከው፣ እንደ ድሮ አረንጓዴ አይደለም። ይሄ እንዴት እንደዚህ ሊሆን ቻለ? በጣም ምስጢራዊ የሆነ ነገር ነው። ከአረንጓዴነት ወደ ቢጫ ተቀይሮ በንፋስ እንዴት እንደተወሰደ እነዚህ ምልክቶች ናቸው። እስቲ አስበው፣ አንተ ከዚህ ሳር ቅጠል የበለጥክ ሆነህ ነው እንዴ? እሱም የኔ ፍጡር ነው፣ ያመልከኛል፣ ትእዛዜን አይቃወምም። ቢሆንም አድርቄው በንፋስ እንዲበን አድርገዋለሁ። የምር አንተ ከዚህ የበለጥክ ሆነህ ነው እንዴ? ይሄ ጥያቄ ነው።
That much more significant, really? I mean, that's a question.